አንድ ሰው በጣም ሊያስቀይማችሁ ይችላል። በጣም ሊያስከፋችሁ ይችላል። እጅግ በጣም የማትጠብቁትን ብዙ ነገር ሊያደርጋችሁ ይችላል። ግን ክፉ ቃል አትናገሩ። እውነቴን ነው የምነግራችሁ። ቀናቶች ካለፉ፣ ጊዜ ካለፈ በኋላ ሰውየው ያደረገው ሳይሆን፣ ሰውየው የሰራው ስራ ሳይሆን እናንተ የተናገራችሁት ቃል ከሰውየው ስራ ላይ ጎልቶ የሚወጣበት ጊዜ ይኖራል። ቃላቶች እጅግ በጣም ከባድ ናቸው። ምክንያቱም እንደውም አንድ የሚባል አባባል አለ። ቃላቶች ከኤክስሬ በላይ አጥንት ሰርስረው ይገባሉ ይባላል። ይሄ ምንድን ነው? ምን ያክል የቃላቶችን ኃይል ነው የሚያመለክተው። እጅግ በጣም ከባድ እንደሆኑና እጅግ በጣም ትልቅ አቅም እንዳላቸው የሚገልጽ ነው። የቃል አጠቃቀማችን ነገሮችን የመስበርና ነገሮችን የመጠገን አቅም አላቸው። ምናልባትም በቃል አጠቃቀም ችግር ብዙ ህይወት ሊበላሽ ይችላል። ወይም ደግሞ በቃል አጠቃቀም ብቃት ነገሮች ሊስተካከሉ ይችላሉ ማለት ነው። ስለዚህ ምን ሰው ሊያስቀይመን ይችላል፣ ሰው ሊያስከፋን ይችላል፣ ሰው ጥሩ ያልሆነ ነገር ሊያደርግ፣ ሊናገር ምናምን ብዙ ነገር ሊሆን ይችላል። ግን እመኑኝ፣ ቃላቶች ጥሩ ባልሆነ መንገድ ከአንደበታችን ሲወጡ ሰውየው ከሰራው በላይ ስለኛ ብዙ ነገር ነው የሚናገሩት። ምክንያቱም የምናስበው፣ የምናደርገው፣ በውስጣችን የሚመላለሱት ነገሮች የሚወጡት በቃላት መልክ ነው። ስለዚህ ቃላቶች የአንድ ሰው ነጸብራቅ ናቸው ተብሎ ነው አንዳንዴ የሚታሰበው። እና እንደዚህ አይነት ideology ባለበት ደግሞ ቃላቶች እጅግ በጣም አስከፊ በሆነ መልኩ ከአንደበታችን ወጥቶ ከሰዎች ጋር ሊያራርቁን አይገባም ማለት ነው። ሌላው ሰው ብዙ ጊዜ ለፍቅር መሰበር፣ ከሰዎች ጋር ተራርቆ ከሰዎች ጋር አብሮ ለመኖር የሚቸገርበት ዋናው ምክንያት ከአንደበቱ ጥሩ ያልሆኑ ቃላቶች ስለሚወጡ ነው። ምክንያቱም ቃላቶች ግንኙነትን የመስበርና ግንኙነትን የመጠገን አቅም አላቸው። ስለዚህ ልክ እንደ መድኃኒት ናቸው። መድኃኒት በትክክለኛው መንገድ ለትክክለኛው በሽታ ከተጠቀምንባቸው የመፈወስ አቅም አላቸው። ነገር ግን መድኃኒቶችን አላግባብና ትክክል ባልሆነ መንገድ ከተጠቀምናቸው ሰውን የመግደል አቅም አላቸው። The same is true here። አሁን ይሄ ቃላት ጋርም እንደዛ ናቸው። ቃላትን የሰውን ስሜት፣ የሰውን ፍቅር፣ የሰውን አንድነት የመስበር፣ የመግደል ወይም በተቃራኒው የመጠገን፣ የማዳን ኃይል አላቸው ማለት ነው። ስለዚህ በህይወታችሁ ውስጥ ሰው ሊያስቀይማችሁ ይችላል። ሰው ሊጎዳችሁ ይችላል። ጥሩ ያልሆነ ሊያደርግ ይችላል። Whatever ግን ምንም ይሁን ከአንደበታችሁ መጥፎ ቃል አይውጣ። ምክንያቱም ሰውየው ካደረገው በላይ የእናንተንና ወይም የሁለታችሁን ወይም የእናንተን ግንኙነትና ህይወት የሚሰብረው ከእናንተ የሚወጣው ቃል ነው ማለት ነው። ስለዚህ guys፣ ቃል አወጣጣችን ምናልባትም እኛን ራሳችንን ነው የሚለካው። እና ምንም ነገር ይሁን ብቻ ዞሮ ግን መጥፎ ቃል ከአንደበታችን አይውጣ። ስላዳመጣችሁኝ አመሰግናለሁ። Like፣ subscribe፣ share በማድረግ ብታበረታቱኝ የበለጠ ደስ ይለኛል። ሌሎች ስራዎች እንድሰራ ያግዘኛል፣ ኃይል ሞራል ይሰጠኛል። መልካም ቀን ይሁንላችሁ።